አንደኛው ማንሳት የሚፈልገው የገላንጉራ ቀደም ብለን በመጀመሪያው quarter ያየነው፣ ገላንጉራ ላይ ያየነው ልማት እውነት ያላየ ሰው ላያምን ይችላል። የሚታይ የሚዳሰስ በትክክል ሰው ተኮር ስራ፣ በተለይ ካሳንቺስ አካባቢ የተነሱ ማህበረሰብ አጠቃላይ በማይታመን ጊዜ ውስጥ፣ እንግዲህ ያስጎበኙን አካላት የነገሩን በ57 ቀናት ውስጥ ያ ሁሉ ልማት ተሰርቶ ተነሺዎቹ ያለምንም ችግር፣ ስናነጋግራቸው ያለምንም ችግር ቤታቸው ውስጥ ገብተው ከመዋለ ሕጻናት ትምህርት ቤት ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት፣ ትምህርት ቤቶቹ ደግሞ ትምህርት ቤት በሚባል ደረጃ ብቻ አይደለም። ምናልባትም አዲስ አበባ ውስጥ ከሚገኙ የትኛውም ትምህርት ቤት ደረጃቸውን የጠበቁ፣ ሁሉን ነገር ያሟሉ ትምህርት ቤት ተሰርቶላቸው እዛ የሰፈሩ ማህበረሰብ፣ ይሄ ብቻ አይደለም፣ ሱቅ ጭምር የንግድ ሱቅ የነበራቸው ንግድ ፍቃዳቸውንም ሳይቀይሩ ባለበት ሄደው ንግዳቸውን እንዲጀምሩ የተደረገበት፣ መግለጽ ከማንችለው በላይ በጣም ፈጣን በሆነ ደግሞ ህብረተሰቡን በሚያረካ መልኩ የተሰራ ልማት መሆኑን ነው የተገነዘብነውና ከተማ ልማቱ ከተማ አስተዳደሩ እየሰራ ያለው ነገር በጣም ትልቅ መሆኑን የተገነዘብንበት ነው። በዛ ብቻ የሚያቆም አይደለም። በአንደኛው ዙር ኮሪደር ላይ ያየናቸውን ያው አድንቀናል፣ ብዙ ሀሳብ ሰጥተናል። በጣም የተለዩ ስራዎች ኢትዮጵያ ውስጥ ተሰርተዋል፣ በተለይ አዲስ አበባ ውስጥ ተሰርተዋል ብለን አስተያየት ሰጥተናል። ነገር ግን ሁለተኛው quarter፣ አሁን ሁለተኛው ዙር የኮሪደር ስራ ግን ከዛ በላቀ መልኩ በሁሉም ነገር ማለት ይቻላል በጥራት ብዙ አብነት ማንሳት እንችላለን። የኮሪደር ርዝመቱ መጀመሪያ quarter ላይ 52 ኪሎ ሜትር ነበር የተሰራው። በአሁኑ ግን በብዙ እጥፍ አድጎ 136 ኪሎ ሜትር የተሸፈነበት ሂደት ነው ያለው። ስፋቱም ስታይ የመንገድ ስፋት 52 ኪሎ ሜትር መንገድ ስፋት ነበር። አሁን ወደ 120 ያደገበት አብነቱን ለማንሳት እንጂ ሁሉንም ስናይ በንጽጽር ከመጀመሪያው ዙር በብዙ እጥፍ ከፍ ያለ ስራ የተሰራበት ሂደቶችን ነው ያየነው።